ሰላም እግዚአብሔር በያላችሁበት ይብዛ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ነው። መርሃ ግብራችን አውደ ወራዙት ይሰኛል። በዛሬው መርሃ ግብራችን ከአንድ ወጣት ታምራት አለሙ ከተሰኘ በበጎ ስራ ላይ እየተሰማራ አንድ ወንድም አለን። ከሱ ጋር አጠር ያለ በተለይ ከጤና ጋር በተያያዙ ጉዳዮች ላይ ውይይት እናደርጋለን። የህይወት ጉዞዎቹ እጅግ በጣም የሚያስገርሙና ሁላችንም እንደሱ መሆን ብንችል የሚያስብል ጉዞዎችን የተጓዘ ወጣት ነው። እስቲ የእሱን የህይወት ተሞክሮ እንቃኛለን። እንኳን ደህና መጣ።
አመሰግናለሁኝ ሙሌ። እድለኛ ነኝ በዚህ ስፍራ ተገኝቼ ካለኝ የህይወት ምዕራፍ ለማካፈል በመጋበዜ።
መልካም ታሜ፣ እስኪ ታምራት በልጅነቱ ምን አይነት ልጅ ነበረ? አስተዳደጉስ ምን ይመስላል?
Well፣ ወደ ኋላ ተመልሼ ልጅነቴን ስቃኘው የተወለድኩት በነጌሌ ቦረና ከተማ ነው። በጣም ትልቅ family ውስጥ ነው ተወልጄ ያደግኩት። ለቤተሰቡ የመጨረሻ ልጅ ነኝ። መንታ ነኝ። So ከአንድ የድሀ ቤተሰብ በመወለዴ ያለንን ነገር share አድርጎ ወይም ደግሞ ተካፍሎ የመኖርን ባህሪ አዳብሬ ነው ያደግኩት። So ይሄን ይመስላል የተወለድኩት አስተዳደጌ ይሄን ይመስላል።
መልካም ታሜ፣ እንግዲህ በአሁን ሰዓት በፊዚዮቴራፒ ሙያ ውስጥ ትገኛለህ እና በተለይ በበጎ ስራ ላይ ነው የተሰማርተህ ያለኸው። ምናልባት እስኪ ስለ ሙያው የተወሰነ ነገር እንጫወት። በተለይ እድሜያቸው ገፋ ላሉ ሰዎች ላይ ብዙ የሚከሰት ቢሆንም አንዳንዴ ከእንቅስቃሴ ጋር ተያይዞ ከአደጋ ጋርም ተያይዞ በሚፈጠሩ ክፍተቶች የቴራፒ አገልግሎት ፈልገንም ሳንፈልግም የሚያስፈልግበት አጋጣሚ አለና እስኪ ስለ ሙያ ካጫውተኝ፣ እንዴትስ ወደዛ ሙያ ልትገባ ቻልክ?
እኔ ትምህርቴን እንደጨረስኩኝ ያው ውጭ ሀገር ሄጄ ነው ኮርሱን የወሰድኩት። Europe ም የመኖር አጋጣሚ ነበረኝ። አፍሪካ ሀገርም የመኖር አጋጣሚ ነበረኝ። Medical ሕክምና ነበር ለማጥናት የፈለግኩት። ነገር ግን ያው የ medical ሕክምና ውስጥን shift አድርጌ የ physiotherapy department ላይ ራሴን አገኘሁት። So ይሄ በ physiotherapy department ውስጥ የሚሰጡትን ሕክምናዎች፣ exercise ኦች፣ የ massage therapy ዎችን እነሱን ራሴን well equipped ካደረግኩ በኋላ ወደ ሀገሬ ተመለስኩ ማለት ነው።
መልካም ታሜ፣ በተለይ በውጭ ሀገር ያካበትከው ሙያ አገር ውስጥ እንድታገለግልበት የረዳክ ይመስለኛል እና እንዴት ወደ ሀገርህ ለመመለስ ቻልክ? ወደዚህ ሙያ የገባህበት አጋጣሚ በተለይ ምን ነበረ ልትመርጠው የቻልክበት? አገልግሎት ውስጥ አሁን እንዴት እየሰራህበት ትገኛለህ?
ጥሩ ጥያቄ ነው። እኔ ወደ ሀገር ውስጥ እንደመጣሁኝ የመጀመሪያ ዓመት ተማሪ ሆኜ ወደ ሀገር ውስጥ ስመለስ ወደ ሆስፒታሎች አካባቢ ጠጋ እል ነበር። መጀመሪያ የሳበኝ ምንድን ነው? በነጌሌ ቦረና ሆስፒታል ውስጥ የእኔ አይነት ባለሙያ አልነበረም። So medical ዶክተሮች አሉ፣ midwife ኦች አሉ፣ radiologist ኦች አሉ። ግን በእኔ አቅጣጫ የሚሰራ ባለሙያ አልነበረም። ፍላጎቴ ያ ስለነበረ ትኩረት ሰጥቼ ትምህርቴን አጠናሁኝ። ከዛም በኋላ ግን ያው ተመርቄ ወደዛ ስመጣ በአጋጣሚ እዛ ሆስፒታል ላይ አልተቀጠርኩምም። አዲስ አበባ ነው የቀረሁት።
ከ graduation በኋላ አልሄድክም?
በደንብ አገልግያለሁ። በደንብ አገልግያለሁኝ። ምክንያቱም ያንን part ነካካው ካልሽ የተወለድኩት ነገሌ ቦረና ሆስፒታል ስለሆነ የሚገባውን አገልግሎት ነጻ አገልግሎት ሰጥቻለሁኝ። በዚህ በ2017 የገናን ዋዜማ ምክንያት በማድረግ የነጌሌ ቦረና ጀነራል ሆስፒታልን ያሉትን staff በሙሉ ከጽዳት ሰራተኛ፣ ዘበኛ፣ ዶክተሮች፣ ራዲዮሎጂስቶች፣ ነርሶችን ግማሾቹ አዋሳ እንዲሁም ደግሞ እዚህ አዲስ አበባ ድረስ መጥተው MRI ያላቸውን ሰዎች ሁሉ ነጻ የፊዚዮቴራፒ አገልግሎት ሰጥቼ የሚከፈል ዋጋም ስለሆነ ነው። እንደ አንድ የዛ አካባቢ ተወላጅ እንደመሆኔ ለዛ ክልል ያበረከትኩት ትልቅ ነገር ነው። ያው በአጋጣሚ የዞኑ አስተዳደር ኦቦ ጃርሶ መጥተው ለምንድን ነው የማታገለግለው ብሎ ጥያቄ አቅርበውልኝ ነበረ። እኔ በአንድ በኩል በአንድ ቦታ ላይ ተቀጥሬ idle ሆኜ መስራት ስለማልፈልግ ነው ወደ አዲስ አበባ የመጣሁት። More በሚቀጥሉ ጥያቄዎቻችን ላይ የምንነካካቸው ነገሮች አሉ እና እያገለገልኩኝ ነው። በአጋጣሚ እናቴ በሕይወት የለችም። ነገር ግን የእናቴ ጓደኞችን በዛ በልጅነቴ አብሮ የነበሩትን የተለያየ ሕክምና ቦታ ሄደው መፍትሄ ያላገኙትን የፊዚዮቴራፒ እሽት አገልግሎት በነጻ አገልግያለሁኝ። በዛ በሄድኩበት አጋጣሚ ሰው ይሄን የህሊና እርካታ ሰጥቶኛል ማለት እችላለሁ።
መልካም። በተለይ ይሄ ተከፍሎ ከምትሰራው ጊዜ በይበልጥ በበጎ በምታደርጋቸው ነገሮች የምትሰጣቸው አገልግሎቶች ሰፊ ናቸው። አጋጣሚ የተገናኘ ነው የወደቁትን አንሱ የበጎ አድራጎት ማህበር ላይ ነውና እንደነሱ አይነት ተቋማት ላይ እንዲሁም በግለሰብ ቤት ለቤት በመሄድም የምትሰጠው አገልግሎት አለና እስኪ ስለምትሰጣቸው የበጎ ተግባር ስራዎች እናውራ። የወደቁትን አንሱ አገልግሎት ለመስጠት መች ተቀላቀልክ? እዛ ውስጥ ያለው environment ስ ምን ይመስላል?
በጣም ጥሩ ጥያቄ ነው። በ2008 ነበረ ወደ ኢትዮጵያ የተመለስኩት። በአጋጣሚ የመቄዶንያ የመርጃ ማዕከል ላይ ወደ ብረታ ብረት አካባቢ በነበሩ ሰዓት እንዳሁን መንቀሳቀሻ አልነበረኝም። በፖሊስ ሆስፒታል እሰራለሁ። ከዛም በኋላ ደግሞ ባለኝ የትርፍ ጊዜ መቄዶንያ ላይ ያገለግል ነበር። Demand ኡ እንዳለ ሆኖ ግን እጅግ በጣም ብዙ ወጣቶች weekend ላይ ይመጡ ነበረ። ብዙም አላስፈልግም ማለት ሳይሆን አስፈልግ ነበረ፣ ያሉትን ክፍተቶች ይሸፍን ነበረ። ግን አሳዳጊዎቼ ወይም ደግሞ ከኖርዌይ ቤተሰቦቼ መጡና መርጃ ማዕከል መጎብኘት ፈለጉ። መርጃ ማዕከል መጎብኘት በፈለጉ ሰዓት አብረን ዞርን። ትንሽ የወደቁትን አንሱ ከከተማዋ ጫፍ ላይ ነው የሚገኘው። ለትራንስፖርትም ብዙም አመቺ አይደለም። ከተማ መሀል ላይ አይደለም ያለው። ከነሱ ጋር ሄድን። ያ ወቅቱ 2011 ዓመተ ምህረት ላይ ነው። መስከረም 21 የጀመርነው። ሄድን። እነሱ ለ3 ወር ነበር ኢትዮጵያ የቆዩት። አብረን continuously ከእነሱ ጋር የሄድን ፊዚዮቴራፒ አገልግሎት እንሰጥ ነበረ። እነሱ ወደ ኖርዌይ ተመለሱ። እኔን ግን በዛ ቤት ተተክዬ ቀረሁ ማለት እችላለሁ። ምክንያቱም ያን አገልግሎት ማስቀጠል እንዳለብኝ ይሰማኛል። ከኔ በእድሜ የሚያንሱ ብዙ የ physical therapy ወጣቶች፣ ዶክተሮች ታይላንድ፣ ጎንደር ዩኒቨርሲቲ፣ ጅማ፣ የተለያየ በሀገራችን ውስጥ ያሉ ጥቁር አንበሳ የተመረቁ ወጣቶችን ስራ እንፈልጋለን ሲሉኝ ግን እጃቸውን ይዤ እዛ ቤት ወስድ ነበረ። ግን at the end of the time ምንድን ነው የሚያደርጉት? ወጣት ያው ድርጅቱ በእርጥባን የተቋቋመ ድርጅት ስለሆነ ክፍያውም አርኪ ስለማይሆን ልጆቹ አይቀጥሉበትም፣ ሌላ ስራ አማራጭ ይሄዳሉ። ሳየው ክፍተት እንዳለ ይሰማኛል። እኔ ከኢትዮጵያ ካልወጣሁ ወይም ደግሞ ከአዲስ አበባ ወጥቼ ወደ ክፍለ ሀገር ካልሄድኩኝ የወደቁትን አንሱ ሙሉ አምባሳደር ነኝ ከ2011 ጀምሮ ማለት ነው። ያው የአእምሮ በሽተኞች አሉ፣ አቅመ ደካሞች አሉ፣ muscle ኣቸው ላይ በጣም ከፍተኛ ጉዳት ያለ ሰዎች አሉ፣ የነርቭ በሽተኞች አሉ። የጤና ሚኒስቴር ሐኪሞችን መድቧል። የ medical ሐኪሞች አሉ፣ ፋርማሲስቶች አሉ፣ ላቦራቶሪስቶች አሉ። ግን እንደኔ አይነት ፊዚዮቴራፒስቶች የሉም። So physiotherapist ደግሞ የዛ ቤት ትልቁ ክፍተት ስለሆነ ባለማቋረጥ ቤተሰቦችም ከኖርዌይ እንዲሁም አንዳንድ ደግሞ እኔም ወደ ውጭ ስሄድ አንዳንድ equipment ኦችን አምጥቻለሁኝ። በሚሄድበት ጊዜ የራሴን equipment ማሞቂያ ማሽኖችን፣ አንዳንድ vibrator ኦችን፣ የተለያዩ ነገሮችን ይዤ ሄጄ እስከ ዛሬ ድረስ አልተቋረጠም ማለት ነው። በህይወቴ የሚያረካኝ ነገር ምንድን ነው? በዛ ቤት ውስጥ የአእምሮ በሽተኞች ሲወድቁ ይወልቃሉ፣ ሲወድቁ ይሰበራሉ፣ ወለምታ አለ፣ የተለያዩ ነገሮችን እነዛን ጄሶ በመስራት የተለያዩ ነገሮችን ካሉ medical ሐኪሞች ጋር በመነጋገር sustain አድርጌ እስከ ዛሬ ቀጥያለሁ። So ይሄ ሊቋረጥ አይገባም። ለእኔ የአንዱ የእስትንፋሴ ወይም ደግሞ የህይወቴ አንድ part አድርጌ ወስጄዋለሁኝ። እኔ በጣም ደስተኛ ነኝ የዚህ አካል በመሆኔ። ብዙ ጊዜ አፍሪካን ሀገር ላይ እኔ አገልግያለሁ። ህንዶችን፣ ፓኪስታኖችን እና አንዳንድ የጣሊያን ዜጎችን አይቻለሁ። Why not ኢትዮጵያዊ መስራት አይችልም የሚል ጥያቄ አለኝ። የእኔ ቤተሰቦች መጡ፣ እነሱን ያስጀመሩት እነሱ ፈረንጆች ናቸው። እነሱ ያስጀመሩት legacy ደግሞ እኔ ማስቀጠል እንዳለብኝ አስባለሁ። So በህይወታችን አንድ part መሆን ያለበት ጤንነት በነፃ የተሰጠን ነገር ነው። የምንተነፍሰው አየር በነፃ የተሰጠን ነገር ነው። እኔ እነዚህ አቅመ ደካሞችን ባገለግል መንፈስ እርካታ ነው እያገኘሁበት ያለሁት። ሳይከፈለኝ ነው እዛ ቤት እያገለገልኩ ያለሁት። ፈረንጅ ብቻ ማገልገል አይችልም። እኔ ማገልገል እንደምችል ይሰማኛል። የበጎ ስራ አገልግሎትን ስንል ከነፍስ፣ ከስጋ፣ ከመንፈስ ቆርሰን የምንሰጠው ነው። ጊዜ አለ፣ እውቀት አለ፣ ገንዘብ አለ፣ passion አለ። ይህንን submissive ስናደርግ ሌሎችን እናገለግላለን፣ የመንፈስ እርካታ እናገኛለን። So በወደቁትን አንሱ ብቻ አይደለም፣ አንዳንድ ነገሮችን ነካክቼልሻለሁኝ። ቅድም በመጀመሪያችን ላይ በነጌሌ ቦረና ሆስፒታል፣ የተወለድኩበት ሆስፒታል ነው። ለአንድ ሳምንት አገልግያለሁ። እዛ የነበረኝ time ልናገረው ከምችለው ነው በላይ ነው። የአካባቢው ሰው እንደዚህ አይነት ስራ ነው እንደ የምሰራው ብሎ በእኔ ተደንቋል። ይሄ ደግሞ የመንፈስ እርካታን ሰጥቶኛል። ከዛም በኋላም ደግሞ ተመልሼ በዚህ በሰላም ዙሪያ አንዳንድ የተጎዱ ሰዎች አሉ። Specially ሰላምና ጸጥታ ላይ ያሉትን የክልሉን የኦሮሚያ ልዩ ኃይልን፣ የዞኑን ፖሊስን ከባሌ ከአርሲ ማለት ነው፣ እንደገና ከጉጂና ከቦረና ውስጥ ያሉትን ፖሊሶችን ያለፈውን ወር በፊት ከወር በፊት ሄጄ ነጻ አገልግሎት ሰጥቻለሁ። ይሄ ለሀገሬ የምሰጠው ነው። ምናልባት ለምን ወደዛ አደላ እንዳትይኝ እንጂ ይቀጥላል። ወደ አማራም ክልል ወደ ሰሜኑም የተጠራውበት ትልቁ የነፍስ ጥሪ ስለሆነ እንደ መንፈሳዊ አገልግሎት አየዋለሁ። So እንደ አዲስ አበባ ነዋሪነቴ ደግሞ የወደቁትን አንሱ ብቻ አይደለም እያገለገልኩ ያለሁት። ትልልቅ ተቋማቶች አሉ። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አቅመ ደካሞች አሉ። በመቃብር ቤት ውስጥ የሚኖሩ እጅና እግራቸው ተሳስሮ ያሉ ሰዎች፣ especially ባለሁበት አካባቢ ላይ አዛውንቶች አሉ። ጧሪ ቀባሪ የሌላቸውን ካሉ ከቤተ ክርስቲያን ከደብር አስተዳዳሪ ጋር በመሆን ወጣቶች ያመቻቻሉ። እኔ ደግሞ ሄጄ አክማለሁ ማለት ነው። የወደቁትን አንሱ ማለት for like ለመታየት ብቻ የሚደረግ ሳይሆን የነፍስ ስንቅ ስለሆነ ይህን እያደረግኩ ነው። ደንቦችን፣ ሰላም ሰራዊትን እስከ ዛሬ ድረስ በነጻ እያገለገልኩ እገኛለሁ። ይሄ የሚታይ ነገር ነው። ሌላ ደግሞ እያገለገልኩበት የምገኘው ልዩ ፍላጎት የምንለው አለ። አሁን እነዚህ ኦቲዝም ያሉ፣ epilepsy ያለባቸው ልጆች እንደ አዲስ አበባ ከተማ የቦሌ ክፍለ ከተማ ስር የሚገኝ ምስራቅ በር ቁጥር 2 ትምህርት ቤት የሚባል ትምህርት ቤት ውስጥ ያሉት መንግስት ደብተርን ምግብን ከቻለ why not እኔ ደግሞ ይህንን ካልቻልኩ? ያ ፊዚዮቴራፒ አገልግሎት ስለሆነ እነዚህ ልጆች የመንግስትንም የድሀ ቤተሰብም ልጆች ስለሆኑ፣ የሀገር ልጆች ስለሆኑ አንዳንዶቹ out of mind ይሆናሉ፣ ይወድቃሉ፣ epilepsy ሊኖራቸው ይችላል፣ ምላሳቸው ሊውጡ ይችላሉ፣ ይደማሉ፣ dislocation ይኖራል። ይህንን እያደረግኩኝ ነው። ይሄ ተጨባጭ የሆነ ስራ ነው። ሌላ ደግሞ ከአዲስ አበባ ውስጥ በ12ቱም ክፍለ ከተማ ላይ ስንቀሳቀስ በየመንገዱ የሚወድቁ ሰዎች አሉ። አንዳንዴ seizure ያጋጥማል። ያው ይሄ ማንቀጥቀጥ ሊሆን ይችላል። ከ diabetic ጋር ተያይዞ አንዳንድ ሰዎች ሳይበሉ ይወጣሉ። የስራ ጫና፣ የአእምሮ ጭንቀቶች እና እነዛ ተያይዞ በየመንገዱ ላይ ይወድቃሉ። ከአንድም አራት አራት አይደለም ከቁጥር በላይ like ላለፉት 7 ዓመታት እጅግ በጣም ብዙ ወጣቶችን ለምሳሌ በአየር ጤና አካባቢ በሚሄድበት ጊዜ፣ ወደ ፈረንሳይ ለጋሲዮን አካባቢ በሚሄድበት ጊዜ፣ ወደ ሳሪስ በሚሄድበት ጊዜ፣ ወደ ምን ሀያት በምንቀሳቀስበት ጊዜ፣ በአዲስ አበባ በአራቱም አቅጣጫ ስንቀሳቀስ ድንገት ሰው ወድቆ አያለሁኝ። ሰዎች ግን ያው ክብሪት ይጭራሉ፣ ለስላሳ ያጠጣሉ። ይሄ የመጀመሪያ እርዳታ የ medical ሐኪምን ባልሆን physiotherapist ነኝና የመጀመሪያ እርዳታውን skill ኡ ስላለኝ ብዙ ሰዎችን እንደ ኢትዮጵያ ቀይ መስቀል ጋር በመተባበር ነጻ አገልግሎት እየሰጠው ነው። ያው ይሄ የነፍስ ጥሪ ነው ብዬ ነው የማምነው። So I'm very much happy ወደ ሀገሬ በመመለሴ፣ ህዝቤን በማገልገሌ። ሌላ ደግሞ ሳልጠቅሰው ማላልፈው ነገር እንደ አዲስ አበባ ከተማ ያው ኮሪደር ልማት አለ።
ላነሳው ነበር።
Good፣ እንደ አዲስ አበባ ከተማ ኮሪደር ልማት ከተጀመረ ጀምሮ ምናልባት ይሄንን ሚዲያ ላይ የሚመለከቱ የአዲስ አበባ ነዋሪዎች ሊያውቁኝ ይችላሉ። በዚህ ላይ የራሴን ከራሴ pocket ከ200,000 ብር በላይ invest አድርጌያለሁ። አሁንም እያደረግኩ ነው። So እኔ ለሀገሬ ምን አደረግኩላት? What have I done good things ይላሉ ፈረንጆች። እኔ ምን መልካም ነገር አደረግኩ? ለማን? ለሀገሬ። እኔ ምናልባት አሁን ላሉ ለአመራሮች like for the sake of happiness አይደለም እየሰራሁ ያለሁት፣ for the sake of myself ነው። ልቤን የሚያሰኝ፣ ልቤን ደስ የሚያሰኝ ነገር ነው። ለወጣቱ ምሳሌ የምሆንበት ትልቅ ነገር እንደሆነ አውቃለሁኝ እና ባለው በፒያሳ በተጀመረው ኮሪደር ላይ ከፒያሳ አንስቶ በቦሌ፣ ከቦሌ ከፒያሳ አንስቶ በእንግሊዝ ኤምባሲ አድርጎ እስከ ዲያስፖራ አደባባይ፣ ከመገናኛ አደባባይ አንስቶ እስከ ሀያት አደባባይ፣ ከመገናኛ አንስቶ እስከ ቦሌ ባለው የጓንት ሳልጠይቅ፣ ጂቢ ሳልጠይቅ በጣም ብዙ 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 የመጀመሪያ እርዳታዎችን አድርጌያለሁ። አሁንም እያደረግኩ ነው። ያላለቁ አንዳንድ የውሃ ማፋሰሻ ቦታዎች ላይ፣ አረንጓዴ ልማት ላይ ራሴን involve እያደረግኩ ነው። ይሄ ምንድን ነው የሚሰጥ? የሚባክን ጊዜ የለኝም። እኔ ምናልባት አንዳንድ ጊዜ ያው ዞሬ ዞሬ ደክሞኝ ያው መንምነ ስነዳ ሳክም ስወጣ ስገባ ሊደክመኝ ይችላል። So አንዳንዴ የምበላበትም ጊዜ ላይኖረኝ ይችላል። So ሀገሬን የማገለግልበት ትልቁ ነገር ይሄ ነው።
ምናልባት ታምዬ እንግዲህ በተለይ የአእምሮ ችግር ያለባቸው፣ እንደዚህ እንደ ኦቲዝም ተጠቂ ያሉ ሰዎችን እንዲሁም ደግሞ አዛውንቶችን መንከባከብ ትልቅ ፈተና ነው ብዬ አስባለሁ። እንደ ሙያ ደግሞ ይከብዳል ብዬ አስባለሁ። እንደው ምን አይነት feeling ኦች ታገኛለህ ከነሱ? እንደው እኛ እንኳን እናመሰግናለን ልንልህ እንችላለን መጨረሻ ላይ እና ያ ሊያበረታህ ይችላል። በተለይ እንደዚህ ማመስገን ለማይችሉ፣ የውስጣቸውን መግለጽ የማይችሉ ሰዎችን መርዳት በጣም ትልቅ ፈተና እንደሚሆን አስባለሁ እና በስራህ ላይም ያው እንደ ፈተናም ሊሆን ይችላል። ምናልባት እንዳንተ እይታ ደግሞ አንዱ የስኬትህ መንገድ ስለሆነ እንደ ቁልፍ፣ እንደ ራስህ የህይወትህ ቁልፍ መርህ እንደሆነ ገልጸህልኛል እና እንደው እነሱን ስትረዳ ከእነሱ የምታገኘው feeling ምን ይሰማሃል? ምንድን ነው ለአንተ ውስጥህ የሚልህ?
በሀገራችን ወይንም ደግሞ like for impression የሚባል ነገር አለ። በቃ አንዳንድ ሰው wow እሱ ጥሩ ነው፣ እሷ ጥሩ ናት የሚባሉ ነገሮች አሉ። ምናልባት ተጽዕኖ ፈጣሪ እጅግ በጣም ብዙ ሰዎች አሉ። ለምሳሌ መቄዶንያ ላይ ያለው ወንድማችን ቢኒያም አለ። እንደ ማስተር አብነት ያሉ ልጆች አሉ። እጅግ በጣም ምርጥ ምርጥ ልጆች አሉ። እነሱ መሆን እችላለሁ? No, absolutely እነሱ መሆን አልችልም። እነሱ የራሳቸው መክሊት አላቸው። እኔ በተሰጠኝ መክሊት እየነገርኩ ነው። በአጋጣሚ አንድ ነገር ማንሳት ፈልጋለሁ። ሰዎች እኔ Europe ነበርኩኝ፣ እኔ እኮ የሆነ ሀገር ነበርኩኝ ብዬ ስላቸው ለምን መጣህ ነው የመጀመሪያው ጥያቄ፣ ለምን መጣህ ነው። እኔ አንድ ነገር አስታውሳለሁ። Europe ም ኖርኩኝ፣ even እዚህ ጎረቤት ኬንያ ስንሄድ እኛ ትንሽ ጸጉራችን ይለያል፣ የመልካችን ቆዳችን skin ይለያል እና በሄድኩባቸው አገሮች ወይንም ደግሞ እኚህ ፖሊሶች ያቆሙናል። "Sir, may I see your ID?" ይላሉ እና ምንድን ነው purpose ኣቸው? አንተ እዚህ ሀገር ለመኖር ፍቃድ አለህ ወይ ነው cross check የሚያደርጉት። እኔ Europe በነበርኩበት ሰዓት ከፈረንጅ ጋር ስሄድ ማንም ፖሊስ እኔን check አያደርገኝም። ብቻዬን ከሄድኩ ግን አንደኛ ስደተኛ ነኝ፣ ሁለተኛ ደሃ ነኝ፣ ሶስተኛ ደግሞ ይሄ drug seller ልሆን እችላለሁ። እንደዛ አይነት assume አላቸው። ሰው ሁል ጊዜ upset የሚያደርገኝ የሚያናድደኝ ነገር እኔ አገሬ ምርጥ አገር ናት እና አገሬ ብኖር ማንም ሰው check አያደርገኝም። እዚህ ሀገር ላይ ግማሹ ዶክተር ብሎኝ፣ ግማሹ ወጌሻ ብሎኝ፣ ግማሹ physiotherapist ብሎኝ፣ ሌላ ለመጥቀስ ሳልጠቅሰው ማልፈው ነገር የአዲስ አበባ መስተዳደር ያስጀመረው አንድ ነገር አለ። እሁድ እሁድ ላይ አስፓልቶች ተዘግተው ወጣቶች በ12ቱም ክፍለ ከተማ ላይ እንቅስቃሴ ያደርጋሉ። በሚኖራቸው activity ላይ first aid በ12ቱም ክፍለ ከተማ ላይ እየዞርኩ እሰጣለሁ። እየዞርኩ በምሰጥበት ጊዜ አንዳንዶቹ አንተ ማነህ? ከየት ነው የመጣኸው? ተቀጥረህ ነው ወይ? ታስከፍለናለህ ይባላል። ተቀጥሬ አይደለም። እኔ በቃ እናንተን በነፃ ለማገልገል ነው የመጣሁት። በዚህ activity ላይ ወይም በዚህ game ላይ ከተጎዳችሁ የእኔ አድራሻ ይሄ ነው፣ ኑና አግኙኝ፣ ወይንም ደግሞ በጣም እብጠት ካለ ኤክስሬ በእንዲህ ላኩልኝ ብዬ እላቸዋለሁ። Communicate አደርጋለሁ። ተጽዕኖ ፈጣሪ ማለት ያለኝን መክሊት ማብዛት ነው ማለት ነው። አንድ ሰው ነበረ ይላል አደለ ቅዱስ ቃሉ። ጌታው መጣና ለአንዱ አንድ፣ ለአንደኛውም ደግሞ ሁለት፣ ለአንደኛውም አምስት አድርጎ ሰጠው ይላል። እሱ ወደ ሩቅ አገር ሄዶ ሲመለስ ያኛው ጌታው የሰጠውን ነገር ካጠፋው ይከሰኛል ወይንም ይቀጣኛል ብሎ ስላለው ምን ይላል? ቀበረው ይላል። ሁለተኛው ግን ነገደበት፣ አተረፈበት ይላል። ሶስተኛውም ደግሞ አምስት ተሰጠው፣ አምስቱም 10 አድርጎ ጠበቀው ይላል። ጌታውም ደግሞ በተመለሰ ሰዓት እስቲ አምጡ አላቸው ይላል። ሲያቀርቡ ያኛው የተሰጠውን አንዱን ነው ያቀረበው ይላል። ያኛው ደግሞ እጥፍ እጥፍ አድርገው አቀረበው። ስለዚህ እኔ ጨካኝ መሆኔን እንዴት አወክ ነው የሚለው። እግዚአብሔር በሰጠን ሰዓት ላይ ሰዓታችንን በአግባብ ካልተጠቀምን እኛ ከንቱ ነን። So እኔ ሰዓቴን እየተጠቀምኩበት ያለው ነገር ትልቁ ነገር ተጽዕኖ የምፈጥርበት ትልቁ መንገድ የአእምሮ በሽተኞችን ሳግዝ ምናልባት won't be like የኔ mandate ላይሆን ይችላል። የሆነ ምናልባት ጥቁር አንበሳ assign አድርጎኝ፣ ቀይ መስቀል assign አድርጎኝ ላይሆን ይችላል። ግን እኔ መስራት እችላለሁ። የሆነ ፈረንጅ ብቻ እኔን ያሳደገኝ ፕሮፌሰር ብቻ መጥቶ መስራት አይችልም። የኔ አባት እሱ አርጅቷል። አሁን በቃ እሱ retire አድርጓል። እኔ ደግሞ ባለኝ በቀሪ ዘመኔ ተጽዕኖ መፍጠር የምችለው ምናልባት ከንግግር ባለፈ በተግባር ነው እና እኔ አዲስ አበባ ላይ ላሉ ወጣቶች፣ ኢትዮጵያ ውስጥ ላሉ ወጣቶች ትልቁ ጸሎቴ ነው። አሁንም ብዙ improvement ኦች አሉ። ሀገራችን እየተስተካከለች ነው፣ ከሰላሙም አንጻር ከልማቱም አንጻር። ምናልባት physiotherapy department የሌላቸው በሰሜኑም በደቡቡም በምስራቁም ያሉ ቢጋብዙኝ በነፃ መጥቼ አገለግላቸዋለሁ። ተጽዕኖ መፍጠር ማለት ይሄ ነው ለእኔ።
ለእኛ ውጭ ሄዶ መኖር እንደ ትልቅ የህይወታችን ስኬት አድርገን ነው የምናስበው ብዙዎቻችን፣ እና ብዙ ጣራዎችን እንቧጥጣለን ወደ ውጭ ለመውጣት። አንተ ግን ውጭ ላይ የነበረህን ነገር፣ እዛ ያገኘኸውን ነገር በጎ በጎውን ሰብስበህ ሀገር ላይ ልታበረክት ስትመጣ ብዙዎች ለምን መጣህ የሚለው ጥያቄ ቅድም እንዳነሳው ብዙ ሰዎች ሲጠይቁ ሰምቻለሁ። እኔም በቅርብ በነበረን ግንኙነት። እና እንደው ከመጣ በኋላ ያየኸው፣ ሂጄ እዛ ሀገሬ ላይ ባደርግ ብለህ የምታስበውን ነገር አገር ላይ እንድታደርግስ የሰው feedback ምን አይነት አደራ ሰጠ የሚለውን ሀሳብ እስቲ ብታብራራልኝ።
አዎ፣ አንዳንድ ጊዜ ሰዎች እንደዚህ ለታይታ የሚያደርጉት ነገር አለ። ማለት ቀጣይነት የሌለው ነገር። እኔ ወደኋላ ልመለስና መቄዶንያ በነበረኝ የጅማሮ ሰዓት ላይ ብዙ ሰዎች፣ እኔ የዛን ጊዜ እንደውም በመንግስት ቤትም ስለምሰራ ብዙም እንትን የሚያጨናንቅ ሰዓት አልነበረኝም። በሳምንት ሶስት ጊዜ ሁለት ጊዜ እሄዳለሁ። አንዳንዶቹ በወር አንድ ጊዜ ይመጣሉ። አንዳንዶቹ በዛው ጭልጥ ብሎ ይጠፉ ነበረ። So ይሄ የወረት ስራ መሆን የለበትም። ቅድም እንዳልኩኝ ይሄ ጥሪ ከሆነ፣ መክሊት ከሆነ የምታበዡ ነገር ነው። So አንዳንዶች ለምን መጣ ይላሉ። አይደለም ጓደኞቼ፣ አይደለም እኩዮቼ፣ ትላንት የተዋወቅኳቸው ሰዎች እንዴ ለምን ኢትዮጵያ መጣህ አንተ? Europe ነበርክ አይደል? አዎ። ጋና ነበርክ አይደል? አዎ። አንተ እንደዚህ ነገር ስናወራ through conversation ችን ሀገር አይቻለሁ፣ እንዲህ አይቻለሁ። እኔ except ኤርትሪያ የኢትዮጵያን አጎራባች ሀገሮችን አይቻለሁኝ። ኬንያን አይቻለሁኝ፣ ሶማሌን አይቻለሁኝ፣ ጅቡቲን አይቻለሁኝ፣ ሱዳንን አይቻለሁኝ። ሰው ሁል ጊዜ አገሩን ውጭ ናፋቂ የሆነው ይሄ ዝቅ ብሎ መስራትን ስለማይችል ነው። ዝቅ ብሎ መስራት የለም እኛ ሀገር። እኔ አንድ ነገር የታዘብኩት ምናልባት ከፈረንጆች adopt ያደረግኩት ወይም ደግሞ የወረስኩት ባህሪ ሊሆን ይችላል። እኛ ሀገር ይሄ የወንድ ስራ ነው፣ ይሄ የሴት ስራ ነው የሚባል ነገር ስላለ ነው ሰዎች ዝቅ ብሎ የማይሰሩት። እና ዝቅ ብሎ የማይሰራ ሰው ሁል ጊዜ ልቡ ወደ ውጭ ነው የሚያማትረው። እኛ ጅቡቲ ሄደን ጅቡቲያን እኛን ከናቁ፣ ኬንያ specially እኔ ኬንያ በነበርኩበት ሰዓት በአጋጣሚ ሁለት ፖሊሶች ያዙኝ መንገድ ላይ እና ውክብክብክብ አደረጉኝ። ከዛ ውክብክብ ሲያደርጉኝ እኔ "Kenya is my second home. I'm highly paid in my country. What do you look from me?" አልኳቸው። ምንድን ነው የምትፈልጉት ከኔ? አምጣ ፓስፖርትን አሉኝ። I'm not gonna give you my passport. What have I done? የሰራሁት የተሳሳተ ነገር አለ አልኳቸው። ሰው የለም። በዛ ሰዓት እነሱ ምንድን ነው ያው ሳንቲም ፈልገው ነበር። በዚህ አጋጣሚ ኢትዮጵያ ውስጥ ያሉ የሰላምና ጸጥታ ዘርፎች ፖሊሶች አንጻራዊ እኔ ናይጄሪያንም አይቻለሁ፣ ጋናንም አይቻለሁ፣ ሴራሊዮንም አይቻለሁ፣ Europe ም ኖሬያለሁኝ። ኢትዮጵያውያን የሰላም ዘርፍ ላይ ያሉትን እናንተ ጥሩዎች ናችሁ በርቱ ማለት እፈልጋለሁ። So ብዙ ጊዜ especially Europe ላይ የሚሄዱ ሰዎች በሊቢያ አድርገው በሱዳን አድርገው የሚሄዱ ወንዶች ልጆች ይደፈራሉ፣ ይጉላላሉ፣ እስከ ሞት ድረስ ህይወታቸውን ሊያጡ ይችላሉ። በጅቡቲ አድርገው የሚሄዱት ደግሞ በጅቡቲና በየመን መካከል ያለው 40 ኪሎ ሜትር አይሞላም። ይሄ ቀይ ባህር የምንለው ለአሳ ነባሪ አካላቸው ይገበራል፣ ጾታዊ ትንኮሳ ይደርስባቸዋል። ይሄ የምናየው ነው። Europe ም ገብቶ ደግሞ እኔ ምናልባት የተማሩ ሰዎች፣ እንግሊዘኛ የሚችሉ፣ communication skill ኣቸው high የሆነ ተቀባይ ሰው ካላቸው እንጂ otherwise እኔ ማንም ተከብሮ አላየውም። ምክንያቱም በየድልድዩ አሁን highway በምንለው ድልድዩ ስር ድንኳን ደኩኖ ሲኖሩ ይሄ ቆሻሻ መጣያ ቦታ ላይ ያሉትን ምግብ እንደሚበሉ ነው ያየሁት። እና እኔ I proud that to be an Ethiopian፣ ኢትዮጵያዊ በመሆኔ proud አደርጋለሁኝ። ወደ ሀገሬ በመመለሴ proud አደርጋለሁኝ። የተሰጠኝን መክሊት እያተረፍኩ እንደሆነ ይሰማኛል። በኦሮምኛ አንድ የሚባል ነገር አለ። "Yoo walii galani alaa galani" ይላል። ከተስማሙ አንድ ላይ መኖር ወደ ቤት ይችላሉ ይላል። ያ ማለት ምንድን ነው? እኛ ኢትዮጵያኖች ከተስማማን፣ ለምሳሌ እኔ እንደ አንድ የኦሮሞ ወጣት ፈቅጄ ወይንም ደግሞ ማመልከቻ አስገብቼ አይደለም ከኦሮሞ ቤተሰብ የተወለድኩት። ወይንም ደግሞ እነዛ እኔን financially assist ሲያደርጉኝ የነበሩ Norwegian እነሱ የኦሮሞ ልጅ አስተማርን ብለው አይደለም። Just አንድ የድሃ ልጅ አስተማርን፣ አንድ ኢትዮጵያዊ አስተማርን፣ ለቁም ነገር አበቃንም ብሎ ውስጣቸው proud የሚያደርገው እንጂ ይሄ የዘር ጉዳይ አይደለም። ይሄ mental disorderity ከሌለብኝ በስተቀር እኔ ከዘር ጋር ጉዳይ የለኝም። የተጠራሁበትም ዓላማ፣ የምኖርበትም፣ ያለፍኩበትም፣ ያደግኩበትም የገዳ ስርዓት like positive ነው። እንደ አንድ ወጣት ኢትዮጵያዊ በመሆኔ ኮራለሁኝ። ባደግኩበትም ማህበረሰብ ውስጥ ደግሞ ተጽዕኖ ፈጣሪ መሆን የምችለው በስራዬ ነው። ምክንያቱም ሂሳቡ ሲወራረድ ምን ሰራህ ነው፣ ምን ሰራህ ነው። እኔ እየሰራው ነው፣ ደግሞ ለመስራት ዝግጁ ነኝ ነው የምለው።
መልካም ታምዬ፣ ምናልባት እንግዲህ ይህ ሙያ፣ ይሄ የስራ ዘርፍ አልተስፋፋም በሀገራችን፣ ጉዳቱ ያማዘነ ነው። እንደውም የ therapy አገልግሎት በበዓል ነው የምናገኘው። እናቶቻችን በእሽት ምናምን ነው የሚያገኙት እና በሙያው በደንብ አልሰለጠንም። እና ምናልባት አንድ ሙያ ውስጥ እንዳለ ሰው ለወደፊት ምን ቢሆን፣ እንዴት ቢሆን፣ አንተስ እንደ ግል ለቀጣይ ምን ታስባለህ? ምን ታቅዳለህ?
ኢትዮጵያ ውስጥ እኔ አጋጣሚ እና እድልን አግኝቼ ከዶክተር ፍስሐ ጋር የአንድ አመት እድሜ ቆይቻለሁ። በእውን ፊዚዮቴራፒና chiropractor ከፍተኛ ክሊኒክ ውስጥ። እዛ ቤት በቆየሁት ጊዜ ጥሩ እጆቼን እንዳፍታታ፣ አይምሮዬን እንድጠቀምበት፣ social interaction ኔን እንዳዳብር አድርጎኛል። ከዛም ወጥቼ የስፖርተኛ ወጌሻ ሆኜ ሰርቻለሁኝ። ኢትዮጵያ ውስጥ እጅግ በጣም ብዙ ክለቦች አሉ። በእነዚህ ስፖርቶች ውስጥ handball አለ፣ ቦክስ አለ። በእነዚህ ውስጥ ሁሉ እኚህ ወጌሻ ወይም ደግሞ የመጀመሪያ እርዳታ የሚሰጡ ልጆች የ skill gap አለ። ምክንያቱም አብዛኛዎቹ ይሄ ምንድን ነው የኳስ ተጫዋችነት passion ኑ፣ አትሌቲክስ passion ኑ ኖሯቸው ግን አብዛኛዎቹ የትምህርት ደረጃቸው low grade ላይ ናቸው። አንዳንዶቹ እኔ ወደዚህ የስፖርት ዓለም የሚገባ እውቀት ያጣ መሆን የለበትም። ስለዚህ እውቀት ያጡ ልጆች የተሰባሰቡበት መሆን የለበትም። So በአዲስ አበባ ጥቁር አንበሳ ላይ የመጀመሪያ እርዳታ skill ይሰጣል። እንደገና ደግሞ አንዳንድ ድርጅቶች ላይ እንደሚሰጥ አውቃለሁ። ስፖርተኛ ወጌሻ ላይ የሚሰሩ ልጆች ራሳቸውን equipped ቢያደርጉ፣ especially አንዳንድ ጊዜ በየአደባባዩ በየቦታው ላይ የሚወድቁ ሰዎች እውቀት ከማጣቱ የተነሳ ነው ሰው breathing system ላይ ያሉ trachea ዎችን ክብሪት በመለኮስ፣ ውሃ በመስጠት block እንዲሆን የሚያደርጉት ወይም ደግሞ ምላስ እንዲዋጥ የሚያደርጉት። እውቀት ቢኖር ወይም ደግሞ short short ኮርሶችን ስፖርተኛ ወጌሻ ላይ ያሉ ልጆች ቢወስዱ they would have rescue ለሞት የሚጋለጡትን ልጆች፣ የብሽሽት problem ን፣ back pain የምንለውን፣ ይሄ ዲስክ መንሸራተት የምንለው፣ እነሱን ያው አጫጭር ኮርሶችን በመውሰድ፣ አንዳንድ ልጆች አሉ እጅግ በጣም ብዙ የማውቃቸው ታይላንድ፣ ቻይና፣ ወደ ኮሪያ ሄደው ኮርስ የሚወስዱ፣ ግን እነሱም ዝቅ ብሎ ቢሰሩ፣ ባለሙያ እጥረት አለ። ያሉ ባለሙያዎችም ደግሞ they wanna be like sit somewhere፣ በቃ የሆነ ቦታ መስራት ይፈልጋሉ። ስለዚህ የስፖርት ክለቡም ይፈልገናል፣ ጂም ላይ ይፈልጉናል። ይሄ hamstring የምንላቸው የጡንቻ መሸማቀቅ፣ dislocation እንዴት መመለስ እንዳለባቸው፣ seizure ያለበትን ሰው እንዴት treat ማድረግ እንዳለብን፣ so እዚህ አካባቢ ላይ በደንብ መሰራት ይፈለጋል። እኔ ሁሉም ላይ መድረስ አልፈልግም፣ አልችልምም። አንድ ሰው ነኝ፣ በአቅሜ ውስን ነኝ፣ በእውቀቴ ውስን ነኝ። ግን ምናልባት ይህንን ለሚመለከቱ በኢትዮጵያ ኦርቶዶክስ ቤተክርስቲያን በዚህ ቻናል ላይ የሚመለከቱ ሰዎች ራሳቸውን update ቢያደርጉ ጥሩ ነው። የተማሩም ሰዎች በተለያየ ሆስፒታል ላይ ቁጭ ያሉ ወረድ ብለው ክለቦች ላይ ቢሰሩ፣ training ቢሰጡ የሚል አመለካከት አለኝ።
ታሜ፣ ምናልባት እንግዲህ ከወጣትነት ጋር ተያይዞ ብዙ ወጣቶች በተለይ እንግዲህ በኖርክበት አብረህ ያደግካቸው ልጆች በሙሉ የት የት ደረጃ እንዳሉ ሁላችንም በዙሪያችን ያሉ ሰዎችን ማየት በቂ ነው ብዬ አስባለሁ። እና ምናልባት ለወጣቶች በተለይ ባልባሌ ቦታ ያሉ፣ መክሊት ኖሯቸው መክሊታቸውን ለደበቁ ወጣቶች የምታስተላልፈው መልእክት ካለ?
ትንሽ ቀለሜ የሆኑ ልጆች ይፈራሉ የሆነ ነገር ላይ ለመወሰን። እዚህ ውጭ የወጣ ሰው፣ ትምህርቱ ትንሽ ደረጃው ከፍ ያለ ሰው ለመወሰን ይደፍራል። በእኛ አባባል ምን የሚባል አለ፣ ደፋርና ጭስ መውጫ አያጣም ይባላል። አዲስ አበባ እየኖርኩ ነው። አሁን አዲስ አበባ መኖር ከጀመርኩኝ ምናልባት ወደ 8-9 ዓመት ሆኖኛል። ብዙ የታዘብኩት ነገር አለ። ባለድርሻ ነኝ። እግዚአብሔር ጊዜና ሰዓትን ሰጥቶኛል። በተሰጠኝ ጊዜ ደግሞ ከተማዬን፣ አገሬን፣ ሕዝቤን እያገለገልኩ ነው። So የአዲስ አበባ ወጣቶች በአንዳንድ ቦታ ያሉ ልጆች ምናልባት ያውቁኛል። እኔ እየነዳው የሆኑ ወጣቶች፣ especially underage የሆኑ ልጆች እያጨሱ ሳይ ነው wow፣ በጣም እናደዳለሁ፣ በጣም እበሳጫለሁ። So ቤተሰብ ይሄ ልጅ ዶክተር ይሆንልኛል፣ ኢንጂነር ይሆንልኛል፣ በሆነ አቅጣጫ ሀገርን ይመራል ብሎ expect የሚያደርገው ወጣት ከሙስሊም ሆነ ከኦርቶዶክስ ይሁን ከጴንጤ ይሁን doesn't matter፣ ሰው ስለሆነ ግን አቆምና እኔ እንደውም እማታለሁ ሁሉ። ራሳችንን መለወጥ የምንችለው እግዚአብሔር በሰጠን ጊዜ ስናጠና፣ ትምህርታችንን፣ ቤተሰቦቻችንን ማስደሰት፣ ሀገራችንም ነገ መረከብ የምንችለው። አሁን ያሉ አመራሮች ሁሉ እግዚአብሔር በሰጣቸው time of period ያገለግላሉ፣ ያልፋሉ። የኔም ትውልድ እንደዛ ያገለግላል። ከኔ በታች ያሉ teenager ኦች ግን ትምህርታቸው ላይ focus እንዳያደርጉ፣ ውጭ ናፋቂ እንዳይሆኑ። አሁንማ ካናዳ የሚባል ነገር አለ። ሁሉም ካናዳ፣ ካናዳ፣ ካናዳ። I don't know what's ከመጨረሻ ላይ ምን እንደሚያገኙ አላውቅም። ያው ይሰራል፣ ከሰሩ እኛም ሀገር ስራ አለ ነው ማለት እንፈልገው። ግን ወጣቶች መለስ ብሎ እንዲያዩ፣ በብዙ sacrifice ብዙ ዋጋ ተከፍሎባቸው በሱዳን በሊቢያ አቋርጠው ሄደው እየታሰሩ ቤንጋዚ ላይ፣ ሊቢያ ላይ፣ የተለያዩ ትሪፖሊ ላይ ያሉ ልጆችን እያየን ነው። So እግዚአብሔር ኑር ያላቸው ከአሳም ነባሪ ተርፈው እንደ ዮናስ የገቡ አሉ በተለያዩ Europe ከተማ ላይ። ግን ብዙዎቹ ላይ አሁን አዲስ አበባ ከተማ ላይ የማይለመንለት ወጣት አለ። ማታለቅስ እናት አለች። ልጄ ታስሮብኝ banner አሰርተው ምናምን። የዕጣ ክፍላቸው በእግዚአብሔር እጅ ነው። ምክንያቱም ቅዱሳን መጻሕፍትን ስናነብ ገመዴ በአማረ ስፍራ ወደቀችልኝ፣ በእርሱ በአምላኬም እጅግ ተዋበችልኝ ይላል። እኔ እድል ፈንታዬ እግዚአብሔር ነው። ወደ ኢትዮጵያ እንድፈጠር፣ ኢትዮጵያ ከድሃ ቤተሰብ እንድወለድ፣ ከአዲስ አበባ ወደ 600 ኪሎ ሜትር ርቆ ነጌሌ ቦረና፣ ከነጌሌ ቦረናም ደግሞ ኮንሶ ሰፈር በሚባል፣ ከዛም ደግሞ ትልልቅ ጓደኞቼ አሉ። እነዛ ጓደኞቼን አሁን ነጌሌ ቦረና ላይ ሲሄድ ያሉበትን የህይወት ደረጃ አውቃለሁኝ። So ከእንደዚህ አይነት ቤተሰብ ስፈጠር እግዚአብሔር አላማ በእኔ ላይ አለው። So ወደዚህ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ሚዲያ ስቀርብም መልእክት እንዳለኝ አምናለሁ። ትውልዱን እግዚአብሔር ሊጠቀምበት ይፈልጋል። እግዚአብሔር እድል ሰጥቶናል። በቀሪ ዘመናችን ደግሞ ባለንበት ቤተ እምነት ውስጥ ጸንተን እንድንኖር፣ የቤተ ክርስቲያን አባቶችን እንድናከብር፣ ታላላቆችን እንድናከብር ማለት እፈልጋለሁ። እኔ አሁን ረዥም ዓመት ውጭ ቆይቼ ወደ ኢትዮጵያ ስመለስ የተወለድኩበትን አካባቢ ሄጄ ጠይቃለሁ። በልጅነት ቆንጥጠውኛል፣ በልጅነት ገርፈውኛል፣ በልጅነት አስረውኛል፣ በልጅነት ልከውኛል። እኔ ያኛው መንፈስ ውስጥ ያለ ልጅ መቆጣት፣ እኔ ባደግኩበት አካባቢ ላይ ሄጄ ስጠይቃቸውና ሄጄ ሳወራቸው በጣም ነው admire የሚሆኑት። አልተለመደም። ይሄ ምናልባት ዘመናዊነት እንደዛ አይደለም። የምታውቂውን ሰው በማለፍ አይደለም። ደህና ዋላችሁ፣ እንዴት አደራችሁ ማለት ዘመናዊነት አይደለም። ይሄ አብሮ ሊቀጥል ያለ ልናስቀጥለው የሚገባ እሴት ነው። ስለዚህ ታላቅን ማክበር፣ ለቤተሰብ መታዘዝ፣ እናትና አባቱን የሚያከብር እድሜው ይረዝማል ይላል ፈጣሪ ቃል። So ይሄን ነው።
መልካም ታሜ፣ ምናልባት እንግዲህ በዚህ ሁሉ ስራዎችህ በመንገዶችህ ብዙ ገጠመኞች ይኖራሉ። በጎ ስራ ፈተና አያጣውም እና እንደው ምናልባት በስራ ላይ የገጠመ ትልቁ ፈተና ምንድን ነው? እንዴት አለፍከው?
ቅድም የጠቃቀስኳቸው የበጎ ስራ ላይ እንትን ያልኩት ነገር አለ። እኔ ባለሙያ ነኝ። የራሴ የሆነ ገቢ አለኝ። የራሴ የሆነ mental setup አለኝ። ይሄ አመለካከት አለኝ። ከማንም እንዲበረዝ አልፈልግም። ማንም የኔን በፈለገው አቅጣጫ twist እንዲያደርገኝ አልፈልግም። በአንድ ወቅት የሆነ የመመረቂያ ጽሑፍ ስናቀርብ ፕሮፌሰሬ ከአሜሪካን ነበረ እና አብሮኝ ይማሩ የነበሩ ወደ ኢኮዋስ ናቸው። ኢኮዋስ ማለት ያው ወደ ምዕራብ አፍሪካ ነበሩና እኛ dorm ውስጥ እንትን ሲኖር paper ኣችንን ያው እንደ በእጅም ነበር የምናቀርበው እና እንትን ነበረ፣ paper ኣችን አንድ ሰው ወሰደብኝ፣ የኔን paper ማለት ነው። እኔ ላቀርብ የነበረውን ጽሁፍ ከኔ በፊት አቀረበ ልጁና የኔ ተራ በደረሰ ሰዓት ፕሮፌሰሩ አስቆመኝ። "Stop" አለኝ። እኔ በጣም panic አደረግኩኝ፣ ማለት በቃ ደነገጥኩኝ። ምን አጠፋው ስል "አንተ ነህ ከሱ paper ኡን የወሰድከው" አለኝ። ከዛን እንደዚህ ያልኩት፣ "Professor, I was working like stolen donkey. I didn't take it his paper, he took it my paper" አልኩት። ከዛም በኋላ ራሱ check በሚያደርግበት check አደረገና ውጤቱ ለእኔ የተሰጠኝ። ምን ለማለት ፈልጌ ነው? እኛ ሰርቀን የምንኖረው ሰዓት የለንም፣ ተሰጥቶን የምንኖር ሰዓት እንጂ። So በህይወቴ አዘንኩባቸው የምላቸው ነገሮች ኢትዮጵያ ከተመለስኩ ምናልባት በቤተሰብ ጋር ለመስማማት፣ materialistic የሆኑ ነገሮች፣ concerning ፖለቲካ፣ concerning አንዳንድ ነገሮች ሊያሳዝኑ ይችላሉ። ግን እኔ በቅርብ ቀን ምን ገጠመኝ፣ እንደ አዲስ አበባ ከተማ ከዚህ በፊትም የተለያዩ ሚዲያዎች ላይ ቀርቤ ያለውኝና እኔ በነጻ አገልግሎት ሰጣለሁኝ ብዬ እላለሁ። Of course ዛሬም እሰጣለሁኝ። ነጻ አገልግሎት የሚፈልጉ ከመላው ኢትዮጵያ የፊዚዮቴራፒ አገልግሎት በነጻ እሰጣለሁኝ። ግን የራሴ መነጽር ወይም ደግሞ የራሴ ያንን ነገር ነጻ የምሰጠውን ሰውዬ መመዘኛ መንገድ አለኝ እና አንዳንድ ሰዎች ከወረዳ ሊሆን ይችላል፣ ከክፍለ ከተማ ሊሆን ይችላሉ። ግን እኔ እንትን MRI ያቸውን የተለያዩ የሕክምና document ኣቸውን ይልኩልኛል። መክፈል ይችላሉ፣ ግን ብልጣብልጥነት ይበዛል። ይሄ ነገር ግን እኔ offend ያደርገኛል በጣም ብልጣብልጥነት። ሁለተኛ ነገር ደግሞ አመስጋኝ ሰው በጣም rare ነው። እኔ አንዳንድ ምንም ያሌላቸውን ሰዎች ሳሽ፣ የወገብ ህመም ኖሯቸው እነሱን ሳክም ስብራት ሰራለሁኝ እና ስብራት ስሰራ የተለያዩ ነገሮችን የሚገዙ እቃዎችን ገዝታችሁ ነው፣ እኔ በእውቀቴ ነው እየሰራሁ ያለሁት እና ብዙ ብዙ ሰው ያቀኛል መገናኛ አካባቢ ቦሌ ክፍለ ከተማ ጀርባ እና ካዩ ከዩቲዩቦች ከተለያዩ ነገሮች አይተው ይመጣሉ እና ከሰራኋቸው በኋላ like እኔ መንግስት የቀጠረኝ እንደ በግድ ማድረግ እንዳለብኝ አድርገው የሚያስቡ ሰዎች አሉ፣ ማያመሰግኑ ሰዎች። እና እነዚህን ነገሮች ሰዎች አመስጋኝ እንዲሆኑ፣ እኔን ካላመሰግኑ ፈጣሪ ያመሰግናሉ ለማለት I doubt፣ እጠራጠራለሁ። ስለዚህ አመስጋኝ ሁኑ ነው የምለው። ሰው ማመስገን አለባቸው። እኔ ወድጄ እንጂ ተገድጄ አይደለም በዚህ ሙያ ውስጥ የገባሁት። መክሊት ተሰጥቶኝ ነው። መክሊቴን እያበዛው ነው። So እኔ መንግስት አልቀጠረኝም። ፖሊሶችን ሳገለግል ፖሊሶች ሀገር ጠባቂዎች ናቸው፣ ባለውለታዎችን ናቸው። ሰላም ሰራዊቶችን ሳገለግል ሰላም ሰራዊቶች ሀገራቸውን ስለሚወዱ ነው፣ ከተማቸውን ስለሚወዱ ነው። እና እነሱን ሳገለግል እነሱ thank you ካላሉኝ በጣም አዝናለሁ። Thank you ን ተለማመዱ ነው የምለው። Thank you ተለማመዱ። ምክንያቱም በኤርሚያስ መጽሐፍ ላይ እንደሚል አለ፣ ነቢዩ ኤርሚያስ በምድር ላይ በኖረበት ሰዓት የከበረውን ከተዋረደው ብትለይ እንዳፌ ቃል ትሆናለህ ይላል። የከበረ ነገር ምንድን ነው? ለድሃ መድረስ ነው። የከበረ ነገር ምንድን ነው? እግዚአብሔር በሰጠኝ ዘመን ኢትዮጵያን ማገልገል ነው። የከበረው ዘመን የከበረ ነገር ምንድን ነው? የተወለድኩበትን ዞን፣ የተወለድኩበትን ከተማ፣ የምኖርበትን አዲስ አበባ ከተማ ማገልገል ነው። እኔ ይሄ ነው ሰው አመስጋኝ ነኝ። እኔ በህይወቴ አመስጋኝ ነኝ። አመስጋኝ በመሆኔም እግዚአብሔር የእጆቼን ስራ ባርኮልኛል። ጄሶ ስራ ሰራለሁኝ፣ dislocation መልሳለሁ። አንዳንድ ሰዎች ስንት እንክፈል ሲሉ መክፈል ያለበትን ሰው አስከፍላለሁ፣ መክፈል የሌለበትን ግን it's okay እላለሁ። ግን expect ያላደረግኳቸው ሰዎች ምን ያደርጋሉ? ኪሴ ውስጥ ብር አድርገው ይሄዳሉ። እና ይሄ ነው እና
ታምዬ በጣም አመሰግናለሁ ጊዜ ሰጥተኸኝ፣ በጣም ከጠበበ ጊዜ ነው እና ከኛ ጋር ለመቆየት ፈቃደኛ የሆንከው ስለሰጠኸኝ ጊዜ በጣም አመሰግናለሁ። ምናልባት ቀረ የምትለው ሀሳብ ካለ፣ የምታስተላልፈው መልእክት ካለ እድሉን ልስጥህና የዛሬ መርሃ ግብራችንን እንዝጋ።
አዎ፣ የኢትዮጵያ ኦርቶዶክስ ሚዲያን የምትከታተሉ ወጣቶች ሰከን በሉ። ከሀገራችሁ ለመውጣት ውጭ ናፋቂ አትሁኑ። ሀገራችን እግዚአብሔር የባረካት ናት፣ የባረካ ነው። አንድ share ሳላደርግ ማላልፈው ነገር weather ኡን በተመለከተ ኢትዮጵያ ላይ weather ኣችን ቆንጆ ነው። ምናልባት ጅጅጋ የተወለደ፣ ሀረር የተወለደ፣ ወደ ቦረና፣ ወደ ሶማሌ ክልል የተወለደ፣ ወደ ጋምቤላ፣ ወደ አሶሳ አካባቢ የተወለደ፣ እኔ በነገራችን ላይ ያው ከፈረንጆች ጋር ብዙ ስላደግኩኝ የቱሪስትነት ባህሪ ያለ ምን ያረካሃል ከበጎ ስራ ባሻገር ቱሪስት ነኝ፣ ዞራለሁ።
ሀገሬን ዞሬ በጣም ብዙ ዞሬ ያለውኝ ምንድነው ሰከን በሉ ነው። ሀገራችን ትበቃናለች። Weather ኡን በተመለከተ ስል እኔ ጋና በነበረኝ ቆይታ ላይ እዛ ይሄ የሆነ እንትን አላቸው፣ humidity የሚሉት፣ ወይም ደግሞ እኛ አሁን ለምሳሌ በጋ፣ ክረምት፣ ቆላ፣ ወይና ደጋ እንደምንለው እነሱም አላቸውና አየሩ cool ይመስላል የሆነ ግን በጣም ወበቅ አለው። ይሄ ወበቃማ አየር አለው። እና በምንሄድበት ነገር ላይ እዛ ወደ West Africa ላይ በነበርኩበት አጋጣሚ እዛ አካባቢ ላይ በይሄ fan ወይንም ደግሞ እንደ ቬንቲሌተር ነገር ይጠቀማሉ። እኛ አሁን እዚህ ቤት ውስጥ fan ም እየተጠቀምን አይደለም፣ AC ም እየተጠቀምን አይደለም። Europe ን በምኖርበት ጊዜ በረዶማ አካባቢ ስለሆነ ወደ እዛ አካባቢ ላይ AC ወይም ደግሞ heater ይጠቀማሉ። So እኛ ብዙ ሳንከፍላቸው የምንጠቀማቸው weather ም አለን። Natural የሆነ organic የሆኑ ነገሮች አሉ። So ይሄንን weather የማታገኙበት ነው የምትሄዱበት ሀገር። ከመውጣታችሁ በፊት፣ ከመቁረጥ በፊት ሁለቴ ለካ ሶስቴ ለካ ይላሉ አባቶች። ስለዚህ ወስኑ፣ ትምህርታችሁ ላይ focus አድርጉ፣ ራሳችሁን አዳምጡ። ይሄን ነው ማለት የምፈልገው።
አመሰግናለሁ ታሜ።
እኔም በጣም አመሰግናለሁ። Thank you very much።
የተከበራችሁ ተመልካቾቻችን፣ በዛሬው መርሃ ግብራችን ብዙ እንዳተረፋችሁ ተስፋ አደርጋለሁ። ምናልባት ታምራትን ማግኘት የምትፈልጉ አቅመ ደካማ የሚባሉ ሰዎችን ማገዝ ይፈልጋል። ብዙ ጊዜ ሁላችንም መጀመሪያ እሱ እንዳለው ሁሉም ሰው አቅሙ ችሎ ፈቅዶ ማድረግ እየቻለ የማይችሉትን ሰዎች የሚገፉ ብዙዎቻችን አለንና ነገር ግን በማንኛውም ዘርፍ therapy በምትፈልጉ ሰዓት እኔ ከጎናችሁ አለሁ፣ አይዞ ባይ ነኝ ይላል። ታምራትን ማግኘት ትችላላችሁ። ከፈለጋችሁም አድራሻውን ከስር በምትመለከቱት ስልክ እናስቀምጥላችኋለን፣ በሱ ታገኙታላችሁ። የተከበራችሁ ተመልካቾቻችን፣ የዛሬው መርሃ ግብራችን በዚሁ አበቃ። ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ እንመኛለን። ሰላም እግዚአብሔር በያላችሁበት ይብዛ።